ሰላም ሰላም ክቡራትና ክቡራን፣ በያላችሁበት መልካም የስራ፣ የትምህርትና የእረፍት ጊዜ እመኛለሁ። አቤል አለማየሁ ነኝ። ይህ ዋሜራ ዴሊ ነው። ዋሜራ ዴሊ ወደ እናንተ ከሚያደርሳቸው ፕሮግራሞች መካከል አንዱ ስፖርት ነው። ዛሬ ማንቸስተር ዩናይትድን ብቻ የተመለከቱ ስፖርታዊ ዜናዎችን ይዤ መጥቻለሁ። የመጀመሪያው መረጃ አሮን ዋን-ቢሳካን ይመለከታል። ትላንት በብራይተን 2-1 የተሸነፈው ማንቸስተር ዩናይትድ አሮን ዋን-ቢሳካን ወደ ክሪስታል ፓላስ ሊልከው ይፈልጋል። ክሪስታል ፓላስ አሮን ዋን-ቢሳካን በውሰት ወደ ቡድኑ ለመመለስ ፈልጓል። በ2019 በ50 ሚሊዮን ፓውንድ ዩናይትድን የተቀላቀለው ዋን ቢሳካ የኤሪክ ቴንሃግ እቅድ አካል አይመስልም። ለአጨዋወታቸው ሁነኛ ፉልባኮችን የሚፈልጉት ሆላንዳዊ የዩናይትድ አለቃ ከዋን ቢሳካ ይልቅ ዲያጎ ዳሎትን በአንጻራዊነት ያስቀድማሉ። አጨዋወታቸው ከዳሎትን በላይ ከፍ ያለ fullback ስለሚፈልግ ተጫዋች የመግዛት ፍላጎት አሁንም አላቸው። ይህን ጠንቅቆ የተረዳው ዋን ቢሳካ በውሰት ኦልትራፎርድን ለመልቀቅ መውጫ በሩ ላይ ቆሟል። 2 ዓመት ቀሪ ኮንትራት ያለው እንግሊዛዊው በፓትሪክ ቪዬራ የሚሰለጠነውን የቀድሞ ክለቡን የመቀላቀል እድሉ የሰፋ ነው። ማንቸስተር ዩናይትድ በዲዮንግ ላይ ተስፋ አልቆረጠም። ዩናይትድ የሊጉን የመጀመሪያ ጨዋታ አድርጎ በብራይተን 2-1 ተሸንፏል። የተሳሳቱ ኳሶችን ሲያደርሱ ያሉት የማንቸስተር ዩናይትድ የአማካይ ስፍራ ተጫዋቾች በቶሎ መጠናከር እንደሚገባቸው እየተገለጸ ነው። የተዛነፈውን የዩናይትድ አማካይ ስፍራ ለመጠገንም ዩናይትድ አሁንም በዲዮንግ ላይ ተስፋውን አልቆረጠም። በዩናይትዶች በጥብቅ ሲፈለግ የነበረው ዲዮንግ በሚቀጥለው ሳምንት ካምፕ ኑ መልቀቁ ግልጽ ሆኗል። ማረፊያው እንግሊዝ እንደሆነ የሚጠበቅ ነው። ቼልሲና ማንቸስተር ዩናይትድም ተጫዋቹን የግላቸው ለማድረግ እየተፎካከሩ ነው። የዲዮንግን ፋይል ዘግተውት ነበር የተባሉት ዩናይትዶች ቼልሲ ጥያቄውን ባርሴሎና ጠረጴዛ ላይ ሲያስቀምጥ ፍላጎታቸው እንደ አዲስ አገርሽቷል። 59 ሚሊዮን ፓውንድ እና ማርኮስ አሎንሶን በተጨማሪነት ለባርሴሎና ያቀረቡት ሰማያዊዎቹ ዲዮንግን የማግኘት የተሻለ እድል አላቸው ተብሏል። ከብራይተን 2-1 ሽንፈት በኋላ በፍጥነት ስታዲየሙን ሲለቁ የታዩት የክለቡ ባለሀብቶችና የቦርድ አባላት ብዙ ቀዳዳ ያለበትን ቡድናቸውን ለመጠገን ተጨማሪ ግዢዎችን ይፈጽማሉ ተብሎ እየተጠበቀ ነው። ሊሮይ ሳኔ ወደ ማንቸስተር ዩናይትድ ሊያቀና ይችላል እየተባለ ነው። የአያክሱን አንቶኒ የማስፈረም እድላቸው የተሟጠጠው ማንቸስተር ዩናይትዶች ሊሮይ ሳኔን የማስፈረም ፍላጎት እንዳሳዩ የእንግሊዞቹ ዘሰንና ዴሊ ሜል ዘግበዋል። ኢንትራ ፍራንክፈርት ላይ የመጀመሪያ የቡንደስሊጋ ጎሉን ያስቆጠረው ሳዲዮ ማኔን ያገኘው ባየር ሙኒክ የተሻለ ሂሳብ ጠረጴዛው ላይ ከቀረበለት ተጫዋቹን ሊሸጠው እንደሚችል እየተነገረ ነው። ሌላው የእንግሊዝ ክለብ ሊቨርፑልም የሊሮይ ሳኔ ፈላጊ ነው። ከጀርመናዊ ጋር ግንኙነት እንደጀመረም እየተነገረ ነው። ከሊሮይ ሳኔ በተጨማሪ የፒኤስቪ አይንድሆቨን ኮዲ ጋክፖ፣ የወልብሱ ፔድሮ ኔቶ፣ የቪያሪያሉ አጥቂ አርናውት ዳንጁማ እና የክሪስታል ፓላሱ ሚካኤል ኦሊሴ በማንቸስተር ዩናይትድ ራዳር ውስጥ ያሉ ተጫዋቾች ናቸው። የሳኔ ዝውውር በቶሎ እንዲሳካ የቴንሃግ ፍላጎት መሆኑ ተነግሯል። የአንቶኒ ማርሻል ጉዳትና የክርስቲያኖ ሮናልዶ የመልቀቅ ፍላጎት ሆላንዳዊውን እንቅልፍ ነስቷቸዋል፣ ግራ ቀኝ እንዲያማትሩም አድርጓቸዋል እየተባለ ነው። ፈርናንዴዝ እና ማታ አሁንም አልተለያዩም። ሁለቱ እግር ኳሰኞች ሲቦ ከሚባል የጣሊያን ሬስቶራንት ሲወጡ የፓፓራዚዎች ሲሳይ ሆነዋል። ራሰ በረሃው ጎልቶ በአዲስ የፀጉር ገጽታ የታየው የቀድሞ የማንቸስተር ዩናይትድ እና ቼልሲ ተጫዋች ሁዋን ማታ ከኦልትራፎርድ ቢለይም ከብሩኖ ፈርናንዴዝ ጋር ያለው ወዳጅነት ግን አልተቋረጠም። ባለፈው ዓመት አነስተኛ የጨዋታ ጊዜን ያገኘውና መጥፎ የሚባል የውድድር ዓመት ያሳለፈው ሁዋን ማታ በአሁን ሰዓት ክለብ አልባ ነው። ከእንግሊዙ ሊድስ ዩናይትድ እና ከሳውዲ አረቢያው አልሂላል አንዱን መቀላቀሉ እንደማይቀርም እየተነገረ ነው። ባለፈው የውድድር ዓመት 16 የዩናይትድ የሊግ ጎሎች ላይ አስተዋጽኦ የነበረው ፈርናንዴዝ በመጀመሪያ ሲዝኑ ከነበረው 29 የጎል ተሳትፎ አንሶ ታይቷል። ፖርቱጋላዊ በአዲሱ አለቃው ኤሪክ ቴንሃግ ስር ከፍተኛ ድርሻ ይኖረዋል ተብሎ ቢጠበቅም በመጀመሪያ ጨዋታ ላይ ግን ማራኪ እንቅስቃሴ ማሳየት አልቻለም። የተጠናቀቀውን የውድድር ዓመት በስጋት የጨረሰው ማንቸስተር ዩናይትድ አዲሱን ዓመት በስጋት ጀምሯል። ፓስካል ግሮስ በመጀመሪያው 45 ባስቆጠሯቸው ሁለት ጎሎች እየተመሩ ወደ መልበሻ ክፍል ያቀኑት ዩናይትዶች አንድ ጎል ብቻ አስቆጥረው ከመልበሻ ክፍል መልስ 2-1 በሆነ ውጤት ተሸንፈዋል። ባለፈው የውድድር ዓመት አሜክስ ስታዲየም ላይ 4-0 ያሸነፋቸው ብራይተን ዛሬም ለዩናይትድ ሊራራ አልቻለም። በሁለተኛው 45 ክርስቲያኖ ሮናልዶን ቀይሮ ያስገባው ዩናይትድ ከተጫዋቹ ጎል ማግኘት አልቻለም። ዘግይቶ የቅድመ ውድድር ዘመንን የተቀላቀለው ክርስቲያኖ ሮናልዶ fitness ኡ እንዳልተሟላ እንቅስቃሴው ጠቁሟል። ብራይተን ኦልትራፎርድ ላይ መጥቶ ዘጠኝ ጨዋታዎች ቢያደርግም ማሳካት የቻለው አንድ ነጥብ ብቻ ነበር። ትላንት ግን ታሪካዊ ድል ተጎናጽፏል። ማንቸስተር ዩናይትድ አዲስ የውድድር ዓመት ቢጀምርም ችግሩ ግን እንዳምነው አልተቀረፈም። በቴንሃግ ኦልትራፎርድ መድረስ ተስፋ ያደረገው የዩናይትድ ከባቢ ከመጀመሪያው ጨዋታ ጀምሮ በስጋት መዋጥ ጀምሯል።
አሰላሳዩ አሰልጣኝ በቡድን ግንባታ የሚታሙ ባይሆኑም ዩናይትድ ላጨዋወታቸው የሚስማሙ በቂ ተጫዋቾችን አልገዛላቸውም። የዩናይትድ ተጫዋቾች ግላዊም ሆነ ቡድናዊ አቋም መውረድ አደጋውን ከፍ ያደርገዋል። ሁሉም የቡድኑ ተጫዋቾች ከ10 የተሰጣቸው ውጤት ከ5 በታች ሆኗል። እንደ ቢቢሲ ነጥብ አሰጣጥ ከሆነ ትልቁን ነጥብ ያገኘው አዲሱ ፈራሚው ኤሪክሰን ነው። ያገኘውም ነጥብ 4.74 ነው። ከአማካይ በታች የሆነ ውጤት ማለት ነው። ተቀይሮ የገባው ክርስቲያኖ ሮናልዶ 4.15 ተሰጥቶታል። ደካማ ብቃት ያሳዩት አማካዮቹ ፍሬድ እና ማክቶሚናይ 2.96 እና 2.94 ከ10 ተሰጥቷቸዋል። የጨዋታ ዘመናቸውም ጥቁር ቀን አሳልፈዋል። የቀድሞ የዓለማችንና የማንቸስተር ዩናይትድ የምንጊዜም ታላቅ ተጫዋች ፖል ስኮልስ ሁለቱን የአማካይ ስፍራ ተጫዋቾች በእጅጉ ኮንኗል። አጨዋወታቸው የወንጀለኛን ይመስል ነበር ሲል ወርፏቸዋል። ሌላው የማንቸስተር ዩናይትድ ሕያው ተጫዋች ሮይ ኪን በበኩሉ በተለይ ፍሬድን ክፉኛ አጣጥሎታል። ፍሬድ በተከታታይ ኳሱን ለተጋጣሚ ይሰጥ ነበር በማለት ኳሶቹ በሙሉ የተሳሳቱ መሆኑን ጠቁሟል። ማንቸስተር ዩናይትድ በፕሪምየር ሊጉ በተከታታይ ብሬንትፎርድ እና ሊቨርፑልን ይገጥማል።